በተወዳጁ ድርና ማግ ተከታታይ ድራማ መጨረሻ ክፍል ላይ እንዲህ ይሆናል። ፈርሃትና አስሊ በአስሊ አነሳሽና ፍቃደኝነት በአማራ ሰርግ ይጋባሉ። ሰላም፣ እንዴት ናችሁ? ድና የተከበራችሁ የዩቲዩብ ቻናላችን ተከታታዮች፣ የዩቲዩብ ቻናል ከእሁድ እስከ እሁድ በቃና ቴሌቪዥን በሚተላለፉ ድራማዎችና በተዋናኞች ላይ አዳዲስ መረጃዎችን እየያዝን ወደ እናንተ የምንደርስበት የዩቲዩብ ቻናል ነውና subscribe በማድረግ ተቀላቀሉን። ይህን ቪዲዮ ማየት ስትጀምሩም like ማድረጋችሁን እንዳትዘነጉ። በዚህ ተወዳጅ ድራማ በርካታ ክፍሎች ውስጥ እጅግ አጓጊና አስገራሚ ትዕይንቶችን የምንመለከትበት ይሆናል። ለምሳሌ ያክልም የፈርሃት አጎትና በጣም የሚያምነው የስራ ባልደረባው ናሚክ የፈርሃት የቅርብ ወዳጅ መስሎ ፈርሃትን ለማስወገድ ሲሞክርና ሲጥር ይታይበታል። በተለይ ግን ትኩረትን የሚስበው የናሚክና የፍርሃት ፍጥጫ የሚጀምረው የፍርሃት እናት አባቱ በሕይወት በነበረበት ጊዜ አጎቱ ናሚክን ደርባበት እንደነበርና በዛም ድብቅ ግንኙነታቸው ፍርሃት መወለዱን ሲያውቅ ነው። ማለትም ለዘመናት የተደበቀው ሚስጥር ፍርሃት የናሚክ ልጅ መሆኑ ሲታወቅ ፍርሃትና ናሚክ በነፍስ የሚፈላለጉ ጠላቶች ይሆናሉ። ትዕይንቱ ከዚህ በተሻለ ሁኔታ ስሜትና ቀልብን የሚገዛው ግን ፈርሃት አባቴ ብሎ የሚያስበው የቀድሞ የእናቱ ባል የገደለው ናሚክ እንደሆነ ሲደርስበት ነው። በሌላ መልኩ የፈርሃት ትንሽ ወንድምም አቃቤ ሕግ የግዚትና የአስሊ ወንድም መርማሪ ሴም እጅግ በሚያስገርም የምርመራ ጥበብና የሕግ ሂደት በመታገዝ የናሚክን የከንቲባ የመሆን ህልም ያከሽፉበታል። በድራማው መጀመሪያ ላይ ፈርሃትና አስሊ ሲጋቡ ያለ አስሊ ፍላጎት እንደነበረ እናስታውሳለን። በስተመጨረሻ ግን በጊዜ ሂደትና በመላመድ ብዛት አስሊ ፈርሃት ስለወደደችው በእሷ ጥያቄና ጥያቄ አቅራቢነት እጅግ ባማረና በደመቀ ሰርግ ይጋባሉ። ይህን ክፍል ማየት ለምትፈልጉ በእንግሊዝኛና በአረበኛ ጎግል ጋር ስለሚገኝ ጎግል ማድረጋችሁ ዩቲዩብ ላይ ማግኘት የምትችሉበትን አጋጣሚ እንዳለ ልጠቁማችሁ እወዳለሁ። ለዛሬ ይዤላችሁ የመጣሁት መረጃ ነበር። በቀጣይ በሌላ ቪዲዮ በሌላ መረጃ እስክንገናኝ ድረስ በያላችሁበት እጅግ ሰላማችሁ ይብዛ።